ሰላም የእፍታችን ቤተሰቦች፣ አምነስቲ ኢንተርናሽናል በኢትዮጵያ ዙሪያ ያወጣውን ሪፖርት ተከትሎ በርካታ የመንግስት አካላት ተቃውሞ እያሰሙ ነው። እንዲሁም በኦሮሚያ ክልል ከሰሞኑ አንድ ነገር ሊካሄድ ነው ተብሏል። በዝርዝር እንመለከተዋለን። አብራችሁኑ ነው። አምነስቲ ኢንተርናሽናል ከቀናት በፊት ባወጣው ሪፖርት በኢትዮጵያ የመንግስት ኃይሎች ፈጽመውታል ያለውን የሰብአዊ መብት ጥሰቶች በዝርዝር አስቀምጧል። ይህ የድርጅቱ ሪፖርት የመንግስት ተቃዋሚ ፓርቲዎች እንዲሁም የተለያዩ ግለሰቦች መነጋገሪያ ሆኗል። እነዚህ ወገኖችም በሪፖርቱ ላይ የተለያዩ ትችቶችን ሲሰነዝሩ ቆይተዋል። የተነሱ ቅሬታዎችን በተመለከተ የአምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብቶች ጉዳይ አጥኚ የሆኑት አቶ ፍስሐ ተክሌ ለቢቢሲ ምላሻቸውን ሰጥተዋል። የኦሮሚያ ክልል ኮሚኒኬሽን ቢሮ አምነስቲ ያወጣው ሪፖርት ተቀባይነት የሌለው ነው ብሏል። ክልሉ ሪፖርቱን የማይቀበልበት አንዱ ምክንያት በአራቱ ወለጋ ዞኖች እንዲሁም በሁለቱ የጉጂ ዞኖች ታጥቀው የሚንቀሳቀሱ ኃይሎች ግድያዎችን የፈጸሙ በሪፖርቱ ሳይካተቱ ለምን ቀሩ በሚል ነው። አቶ ፍስሐ ለዚህ ክስ መልስ ሲሰጡ ግለሰቦችም ሆኑ የታጠቁ ኃይሎች የሚፈጽሙት በወንጀል የሚታይ ነው በማለት የሰብአዊ መብት ጥሰቶች የሚፈጸሙት ግን በመንግስት ኃይሎች ነው ብለዋል። ስለ ሰብአዊ መብት ጥሰት ስናወራ ስለ መንግስት እያወራን ነው ያሉት አቶ ፍስሐ የሰብአዊ መብትን የማስጠበቅ ኃላፊነት የሚጫነው የመንግስት አካላት ላይ መሆኑን አጽንኦት ሰጥተው ያስረዳሉ። ግለሰቦች ወይም የታጠቁ ኃይሎች የሚፈጽሙትን ወንጀል መንግስት የመከላከል ኃላፊነት አለበት። አሁን ጥያቄው መንግስት ይህን አድርጓል ወይስ አላደረገም ነው። ይህ የሚወስደን ደግሞ መንግስት አላደረገም ወደሚለው ነው። ይህ ደግሞ ራሳቸውን መልሶ ተጠያቂ ነው የሚያደርገው። የታጠቁ ቡድኖች ወንጀል ሲፈጽሙ ሕግ ፊት የማቅረብ ግዴታ የመንግስት ነው። የ86 ሰዎች ግድያ አልተጠቀሰም ይላሉ። ይህ እኮ የመንግስትን ውድቀት ነው የሚያሳየውም ነው በማለት የገለጹት። እንደ አውሮፓውያን አቆጣጠር በ2014 አምነስቲ ኢንተርናሽናል በዲሞክራቲክ ሪፐብሊክ ኮንጎ የአገሪቱ መንግስትና የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ንጹሐን ዜጎች ከታጣቂዎች ጥቃት መጠበቅ አለባቸው የሚል መግለጫ አውጥቶ ነበር። በኡጋንዳ በአምነስቲ ከዚህ ቀደም ተመሳሳይ መግለጫ ወጥቷል። ይህ በእንዲህ እንዳለ የታጠቁ ኃይሎች በአራቱ የወለጋ ዞኖችና በጉጂ የሚያደርሱት ጥቃት ለምን ሪፖርት አልተደረገም ተብለው ለተጠየቁት ጥያቄ አቶ ፍስሐ እነዚህ መግለጫዎች የሚሉት ታጥቀው በሚንቀሳቀሱ ኃይሎች የሚፈጸሙ ግድያዎችን መንግስት የመከላከል ኃላፊነት አለበት ነው። ከላይ በተጠቀሱ ሪፖርቶች ላይ ታጣቂዎች የሰብአዊ መብት ጥሰት ፈጽመዋል አላልንም። መንግስት ጥቃቶችን መከላከል ባለመቻሉ ኃላፊነቱን እየተወጣ አይደለም ነው። በኢትዮጵያ ታጣቂዎች ይህን ያህል ሰው ገደሉ ሲባል መንግስት መከላከል አልቻለም የሚለው ነው የሚመጣው። የአማራ ክልልን በተመለከተ ደግሞ የአማራ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ሪፖርቱ ሙሉ በሙሉ ተቀባይነት የሌለው ነው፣ እውቅና አንሰጠውም ብለዋል። የክልሉ ቃል አቀባይ ሪፖርቱ ተቀባይነት የለውም ያሉበትን ምክንያት ሲያስረዱ የቅማንት ብሔረሰብ አስተዳደር የራስ አስተዳደር የመመስረት ፍላጎት ጋር ተያይዞ ግጭት ተከስቷል። በግጭቱም በአማራና በቅማንት ላይ ጉዳት ደርሷል። ይሁን እንጂ አምነስቲ በሁሉም ህዝቦች የደረሰውን ጉዳት በእኩል ዓይን አላየም። የመንግስት ኃይል ሰላም ለማስፈን የወሰደውን እርምጃ የብሔር ጥቃት አድርጎ አቅርቧል ብለዋል። የእርስ በርስ ግጭት በራሱ የሰብአዊ መብት ጥሰት አይደለም በማለት የሚጀምሩት አቶ ፍስሐ በግጭቱ ወቅት መንግስት የወሰደው እርምጃ ምንድን ነው የሚለውን እንደተመለከቱ ይናገራሉ። ባገኘነው መረጃ መሰረት የጸጥታ አካላት በዛ የእርስ በርስ ግጭት ውስጥ ግልጽ በሆነ መልኩ ለአንድ ወገን ወግነው ተሳትፈዋል። ከዚህ በተጨማሪ የመንግስት ጸጥታ አስከባሪዎች ማድረግ ሲገባቸው ያላደረጉት አለ ይላሉ አቶ ፍስሐ። ለምሳሌ የአካባቢው ሰራዊት ጥሪ ሲደረግለት አልመጣም፣ ግጭት ያለማስቆም ሁኔታ ነበረ ይላሉ። የአማራ ክልል ድርጅቱ ባወጣው ሪፖርት ላይ ያቀረበው ሌላኛው ቅሬታ ከሰላምና ደህንነት ቢሮ መረጃ ቢሰጣቸው መረጃው በሪፖርት ላይ በአግባቡ አልተካተተም የሚለው ነው። ጥናቱ ሲካሄድ ብዙ የሚነግረን ነገር ይኖራል። ለጥናቱ ይጠቅማል አይጠቅምም የሚለው መለየት አለበት። ከኃላፊው ጋር በተቀመጥንበት ጊዜ ከተነገሩን ለጥናቱ የሚሆኑ ነገሮችን ያስገባ ነው ብለዋል አቶ ፍስሐ ሲመልሱ። የተለያዩ ግለሰቦችና ቡድኖች ካነሷቸው ቅሬታዎች መካከል አማራ ክልል ተከስቶ በነበረው ግጭት የህወሓት ተሳትፎ በሪፖርቱ ሳይጠቀስ አልፏል የሚል ይገኝበታል። የአማራ ክልል ከዚህ ቀደም ጎንደር አካባቢ ግጭት በተከሰተ ወቅት ህወሓት ለሚሊሻዎች ድጋፍ ያደርጋል ሲል መውቀሱንም ይጠቅሳሉ። አቶ ፍስሐ ግን የቅማንትን ሚኒሻዎች ከሌላ አካል ድጋፍ ስለማግኘታቸው የሚያሳይ መረጃ አላገኘንም ይላሉ። አክለውም በትክክል የህወሓትም ሆነ የሌላ አካል እጅ ስለመኖሩ የሚያሳይ ማረጋገጫ ማግኘት አልቻልንም ብለዋል። የጥናቱ ተሳታፊዎች ሙሉ ምልከታን የሚሰጡ አይደሉም። ሌላ በአምነስቲ ሪፖርት ላይ የቀረበው ቅሬታ በጥናቱ ተሳታፊ የሆኑ ሰዎች ቃለ መጠይቅ ሲደረግላቸው ጥናት አድራጊዎች ተሳታፊዎችን በሚገባ አልጠየቋቸውም የሚል ነው። ይህም የሪፖርቱ አንባቢያን ሙሉ ምልከታ እንዳያገኙ አድርጓል የሚል ነው። አቶ ፍስሐ ግን በሪፖርቱ ላይ የተጠቀሱት ሰዎች ንግግር የተወሰደው questions እንጂ ሙሉ ቃለ መጠይቅ አይደለም ካሉ በኋላ ዝርዝር ነገር ነው የምንጠይቀው፣ ተከታታይ ጥያቄዎችን በመጠየቅ ለጥናቱ ግብአት ይሆናሉ የምንላቸውን ብቻ መርጠን ነው የምናጠናው በማለት አምነስቲ መረጃ የሚወስድበት፣ የሚያደራጅበትና የሚተነትንበት የራሱ የሆነ የተራቀቀ ስርዓት እንዳለው ይናገራሉ። አምነስቲ ይፋ ባደረገው ሪፖርት ላይ በተለያዩ ስፍራዎች ከሚገኙ 80 ሰዎች የጥናት ግብአት መወሰዱን በሪፖርት ገልጿል። የጥናቱ ተሳታፊዎች የሚሰጡት መረጃ ትክክለኛነት በምን ታጣራላችሁ ለሚለውም ጥያቄ አቶ ፍስሐ በሪፖርቱ ላይ 80 ሰዎች ይጠቀሱ እንጂ ከዛ በላይ ሰዎችን ነው ያነጋገርነው ብለዋል። ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ ትናንት ጠዋት በፌስቡክ ገጻቸው ላይ አምነስቲ ኢንተርናሽናል ያወጣውን መግለጫ መመልከታቸውን ገልጸዋል። ጠቅላይ አቃቤ ሕጓ ጨምረው የማጣራት ስራም ጀምረናል፣ ሪፖርቱ እውነት በሆነበት ልክ መወሰድ ያለባቸውን እርምጃዎች እንወስዳለን፣ ሐሰት በሆነበት ወይም በተጋነነበት አኳያ ከአምነስቲ ኢንተርናሽናል ጋር እንወያያለን፣ ሪፖርቱ እንዲስተካከል እንጥራለን ብለዋል። አምነስቲ ያወጣው ሪፖርት መንግስት በሚያቀርበው መረጃዎች ስህተት ሆኖ ቢገኝ ማስተካከያ ትወስዳላችሁ ወይ የሚለውን ጥያቄ ሲመልሱ አቶ ፍስሐ በጣም እርግጠኛ ሆነን ያወጣነው ሪፖርት ነው፣ ግን መንግስት የሚያደርገው ማጣራት በገለልተኛና አመቺ በሆነ መልኩ የሚካሄድ ከሆነ ለመቀበል ዝግጁ ነን። ዋነኛ ዓላማችንም መንግስት የማስተካከያ እርምጃ እንዲወስድ ማድረግ ነው ብለዋል። አቶ ፍስሐ አክለውም ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ወዲህ የሚወጡ ሪፖርቶች ላይ መንግስት የተሻለ አስተያየት ይኖረዋል የሚል እምነት እንደነበራቸው ይናገራሉ። ከመንግስት የተሰጡ ምላሾች ግን የቀድሞውን አስተዳደር የሚመስሉ መሆናቸውን በመጥቀስ ለሰብአዊ መብት ድርጅቶች ያላቸው አመለካከት መቀየር አለበት፣ መሬት ላይ ያለውን ነገር ለመቀየር የሚረዳው ከድርጅቱ ጋር በቀና መንፈስ መነጋገር መሆኑን ገልጸዋል። የአምነስቲ ኢንተርናሽናል ሪፖርትን በተመለከተ የኢትዮጵያ የውጭ ጉዳይ ሚኒስቴር በሰጠው ምላሽ ሪፖርቱ ሚዛኑን ያልጠበቀና በአገሪቱ ያለውን ሁኔታ ከግንዛቤ ያላስገባ ነው በማለት ሪፖርቱ ወደ አንድ ወገን ያጋደለ ቁንጽል የጸጥታ ሁኔታ ትንተና ነው ሲል ተችቶታል። ጨምሮም የኢትዮጵያ መንግስት የኮሮና ቫይረስ መስፋፋትን በመግታት የዜጎችን ሕይወት ለመታደግ ጥረት እያደረገ ባለበት ወቅት ሪፖርቱ ጊዜያዊ የፕሮፓጋንዳ ጥቅም ለማግኘት ሲባል ወረርሽኙ የደቀነውን ከባድ አደጋና ተጽዕኖ ችላ ያለ፣ ከመርህ የራቀና ግዴለሽነት የታየበት ነው ሲልም ወቅሷል። ነገር ግን የኢትዮጵያ መንግስት ተከሰቱ ስለተባሉት የሰብአዊ መብት ጥሰቶች ማጣራት እንደሚያደርግ ጠቅላይ አቃቤ ሕጓ ወይዘሮ አዳነች አቤቤ መግለጻቸው ተዘግቧል። ወደ ሌላው መረጃችን ስናልፍ ሶስት አካላት በመተባበር በኦሮሚያ ውስጥ ሰልፍ እንዲያካሂዱ ጥሪ እያቀረቡ ነው። የኦሮሚያ ክልል መንግስት ትናንት ወቅታዊ ጉዳዮችን አስመልክቶ መግለጫ ሰጥቷል። መግለጫውን የሰጡት በምክትል ፕሬዝዳንት ማዕረግ የማህበራዊ ዘርፍ አስተባባሪ አቶ አዲሱ ረጋሳ ናቸው። በዚህ ጊዜ በክልሉ ሰልፍ እያስተባበሩ ያሉ ቡድኖች ህዝቡን ተጠቅመው የራሳቸውን የስልጣን ፍላጎት ለማሟላት እየተንቀሳቀሱ ያሉ ናቸው ሲሉ ገልጸዋል። ከነዚህ የሰልፍ ጥሪዎች ጀርባ ሶስት አካላት ስለመኖራቸውም ነው የጠቀሱት። ከነዚህ ቡድኖች መካከል አንዱ በግብጽ የሚደገፍ ሲሆን ኢትዮጵያ ከታላቁ ህዳሴ ግድብ የምታገኘውን ጥቅም ለማሳጣት የሚንቀሳቀስ ነው ብለዋል። አቶ አዲሱ ሁለተኛውን ቡድን ወያኔ በማለት የገለጹት ሲሆን ይህ ቡድን ከዚህ በፊት የኢትዮጵያን ሕዝብ ሲያሰቃይና ሲበዘብዝ የቆየ ነው ሲሉ ገልጸዋል። ይኸው ቡድን የለመደው ጥቅም ስለቀረበት ስልጣን ይዞ ያለውን መንግስት ለማዳከም በተለያየ መንገድ እየተንቀሳቀሰ እንደሚገኝ ጨምረው ገልጸዋል። ሶስተኛው ቡድን በኦሮሚያ ክልል ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች ስድስተኛው ብሔራዊ ምርጫ መራዘሙን መነሻ ምክንያት በማድረግ በአቋራጭ ስልጣን የሚፈልጉ አካላት ናቸው ብለዋል። በመሆኑም ህዝቡ እየተጠራ ያለው የተቃውሞ ሰልፍ እነዚህ ሶስት ቡድኖች ተሰባስበው የጠሩት መሆኑን አውቆ ጥንቃቄ እንዲያደርግ አስገንዝበዋል። የክልሉ ህዝብ መሰረታዊ ጥያቄ ካለው በትክክለኛው መንገድ ያቅርብ ያሉት አቶ አዲሱ፣ ከዚህ ውጪ ባሉ ጉዳዮች ላይ መንግስት ህግን ለማስከበር አቅሙም ችሎታውም አለው ሲሉ ነው የተናገሩት። ይህ እፍታ ቲዩብ ነው። ከኛ ጋር በመሆን ወቅታዊ መረጃዎችን ይከታተሉ። Subscribe እና like በማድረግ ቤተሰባችን ይሆኑ ዘንድ ጋብዘኖታል።